ሰላም ሰላም፣ የተወደዳችሁ የቶም ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ለዛሬ ጠቃሚ መረጃ ይዤላችሁ መጥቻለሁ በ excise tax ዙሪያ። እንግዲህ ከ2 ቀን በፊት በሕዝብ ተወካዮች ምክር ቤት excise tax አዋጅ ጸድቋል። ከዚህ አዋጅ ጋር በተያያዘ እንግዲህ የመኪና ዋጋ ላይ ልዩነት ይኖራል ማለት ነው። ከዚህም ጋር በተያያዘ እስቲ አሁን የመኪና ዋጋ ስንት ይሆናል በአዲሱ አዋጅ? እናም ከ excise tax በተጨማሪ የተለያዩ የጉምሩክ ታክስ እና ተያያዦች አሉ። መኪና ለመግዛትም ለማስመጣትም ያሰባችሁ ሰዎች ጠቃሚ መረጃ ነው፣ ወደ እናንተ አቀርበዋለሁ ማለት ነው። እንግዲህ ተከታተሉ እስከ መጨረሻ፣ አሪፍ መረጃ ነው። እሺ ጓደኞቼ፣ ተመልሼ መጥቻለሁ። እንግዲህ ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe አድርጉ፣ እንዲሁም የደውል ምልክቷ መንካታችሁን አትርሱ። በየጊዜው የምለቃቸው እንደዚህ አይነት ጠቃሚ መረጃዎች እንዲሁም የቢዝነስ ሀሳቦች ወደ እናንተ ይደርሳሉ ማለት ነው። እንግዲህ ለዛሬ ላነሳው ያሰብኩት ሀሳብ መግቢያ ላይ እንደገለጽኩት የኤክሳይዝ ታክስን ይመለከታል። በቅርቡ ከ2 ቀን በፊት በተወካዮች ምክር ቤት ጸድቋል ይህ አዋጅ። ይህ አዋጅ ከመጽደቁ ጋር በተያያዘ እንግዲህ በመኪና ገበያ ላይ ራሱን የቻለ ለውጥ ያመጣል ተብሎ ይታሰባል። በተለይ መኪና ለመግዛት ያሰባችሁ ሰዎች እንዲሁም ደግሞ ለማስመጣት መኪና ያሰባችሁ ሰዎች እንደዚህ አይነት information ይጠቅማችኋል በማለት ወደ እናንተ ይህንን excise tax ምን ይመስላል የሚለውን ነገር እንዲሁም ማሻሻያ ተደርጎበታል። ማሻሻያው ምን ምንድን ነው የሚለውን ነገር እስቲ አብረን እናየዋለን ማለት ነው። ማሻሻያውን በተመለከተ እንግዲህ ከ1.3 ሲሲ ያልበለጡ የፈረስ ጉልበት ያላቸው መኪናዎች ከ100 ሺህ ከ1300 ማለት ነው ሲሲ በታች የሆኑ 1.3 እነዚህ መኪናዎች ላይ ማሻሻያ ተደርጓል። ከዚህ በፊት የሚጠየቅባቸው 30% excise tax ነበረ። ይህ 30%ቱ ደግሞ ወደ 5% ዝቅ ብሏል ማለት ነው። ለእነዚህ ብቻ ሳይሆን ባለሶስት እግር ተሽከርካሪዎች ልክ እንደ ባጃጅ አይነቶች እነሱም ዝቅ ያለበት ሁኔታ ላይ ያለው፣ እንደዚሁም አገር ውስጥ የሚገጣጠሙና ሙሉ ለሙሉ ደግሞ ተበትነው የቀረቡ እነሱም በ5% ውስጥ ነው የሚጠቃለሉት ማለት ነው። ከዚህ ጋር በተያያዘ እንግዲህ የተለያዩ የተነዱ መኪናዎች ለምሳሌ ከ1 ዓመት እስከ 2 ዓመት ሊሆን ይችላል፣ እስከ 7 ዓመት በላይ ሊሆን ይችላል። ከዛ በላይ የተነዱ መኪናዎችስ ምንድን ነው ይሄ አዋጁ ጋር በተያያዘ የተቀነሰው የሚለውን ለማየት ያህል በአዲሱ በጸደቀው አዋጅ ማለት ነው። እንግዲህ 1 ዓመት 2 ዓመት የተነዱ መኪናዎች 1 ዓመት 2 ዓመት ከተመረቱበት፣ አሁን ያለነው 2020 ነው በፈረንጆች አቆጣጠር። ስለዚህ የ2018 ሞዴል ወይም ደግሞ የ2019 ሞዴል ማለት ነው። 1 ዓመት ወይ 2 ዓመት ያገለገሉ። ስለዚህ ከዚህ በፊት ይጠየቅባቸው የነበረው 80% ነው ኤክሳይዝ ታክሳቸው። አሁን ግን ወደ 55% ወርዷል ማለት ነው። እንዲሁም ከ2 ዓመት እስከ 4 ዓመት የተነዱ መኪናዎች ከዚህ በፊት ወደ 130% excise tax ይጠይቅባቸው ነበር። አሁን ደግሞ ወደ 105 ዝቅ ብሏል። 25% ነው እየቀነሰ ያለው ማለት ነው። እንዲሁም ከ4 ዓመት እስከ 7 ዓመት የተነዱ መኪናዎች ከ230% excise tax ነበር የሚጠየቁት። 25% ስለቀነሰ እንግዲህ አሁን ወደ 205 ዝቅ ያለበት ሁኔታ ነው ያለው። እንግዲህ ከዚህ በኋላ የምናገኘው ከ7 ዓመት በላይ የተነዱ መኪናዎች ወይም ደግሞ በጣም አሮጌ የሆኑ መኪናዎች ደግሞ በጣም ከፍተኛ የሆነ excise tax ነው እዚህ ላይ የሚጣለው። ይሄም ከዚህ በፊት 430 ነበረ። 25 25 already drop አድርጓል፣ ቀንሷል። ስለዚህ አሁን ወደ 405% excise tax እንከፍላለን ማለት ነው። ይሄ ደግሞ በጣም በጣም ከባድ ነው፣ መኪና መግዛት ማለት ነው። አሮጌ መኪና መግዛት እጅግ በጣም ከባድ ነው። እሺ፣ እስቲ አንድ ምሳሌ አንስተን እንበልና አንድ ሰው ቶዮታ ያሪስ አዲስ ሞዴል 2020 ማስመጣት ፈለገ እንበል፣ ምሳሌ ነው። እናንተ እንግዲህ የምትገዙትን መኪና አሁን ከዚህ በኋላ በምናያቸው የታክስ አከፋፈሎች calculate አድርጋችሁ መገመት ትችላላችሁ። የመኪናው ዋጋ፣ የምትከፍሏቸው የታክስ አይነቶች እና percent ኡን ስለምናያቸው calculate አድርጋችሁ እንትን በሉት። እኔ ግን እንደ ምሳሌ የማነሳው የቶዮታ ያሪስን ነው ማለት ነው። አንድ ያሪስ ቶዮታ በአሁን ሰዓት አዲስ ሞዴል ማለት ነው ወደ 15,000 ዶላር ይገኛል። በኢትዮጵያ ወደ 600 ሺህ ገደማ በሉት። ስለዚህ 600 ሺህ ምንም አይነት ታክስ ሳይከፈልበት አዲሱ መኪና በዚህ ዋጋ ለማስመጣት ብንፈልግ የምንከፍላቸው የታክስ ሂደቶችን ደግሞ እንያቸው እስቲ። የመጀመሪያው የምንከፍለው የጉምሩክ ታክስ ነው። የጉምሩክ ታክስ 35% ነው። እንግዲህ የ600 ሺህ ብር መኪና ከሆነ የገዛነው፣ አዲስ መኪና ስለሆነ ነው የሚጨምረው። 210% ነው እንግዲህ የ600 ሺህ 35%ቱ። ስለዚህ 600 ሺህ ላይ እየደመራችሁ ነው እየደመራችሁ ነው የምትሄዱት ወደ ታች ማለት ነው። 600 ሺህ ላይ 210 ሺህ ስትጨምሩ ወደ 810 ይደርሳል ማለት ነው። ሁለተኛው ደግሞ የኤክሳይዝ ታክስ ነው። እንግዲህ ይሄ 1.3 ወይም ደግሞ CC ያቸው ቅድም እንዳነሳነው ከ1.3 በታች ስለሆነ 5% ይሆናል ማለት ነው። 5%ቱ የ800 ሺህ 810 ሺህ ስናየው ደግሞ ወደ 40,500 ነው የሚመጣው። ጠቅላላ አሁን እስካሁን ስንት ደረሰ? 850 ሺህ። Okay። በሶስተኛ ላይ የሚከፍለው የታክስ አይነት ደግሞ ተጨማሪ እሴት ታክስ የሚባለው ነው። ይሄ ደግሞ 15% ነው። የ850 ሺህ already ደርሷል። 15%ቱ ተጨማሪ እሴት ታክስ 127 ሺህ አካባቢ ነው የሚሆነው። ስንደምረው ስንት ደረሰ ማለት ነው? ወደ 978 ሺህ ገደማ ደርሷል። ሌላው ደግሞ በአራተኛ ደረጃ የሚከፈለው የታክስ አይነት surtax የሚባለው ነው። እሱ ደግሞ 10% ነው። ስለዚህ የ978 ሺህ 10%ቱን ስናወጣው ወደ 97,800 አካባቢ ይሄዳል ማለት ነው። እስካሁን ባለው መኪናው ወደ 1 ሚሊዮን 75 ሺህ አካባቢ ደርሷል ማለት ነው። የመጨረሻው የታክስ አይነት ደግሞ withholding tax የሚባለው ነው፣ ወይም ደግሞ duty paying value የሚባለው ማለት ነው። ይሄ ደግሞ 3% ነው። ስለዚህ የ1 ሚሊዮን 75 ሺህ 3%ቱ ወደ 32,127 አካባቢ ነው የሚመጣው። ጠቅላላ እንግዲህ እስካሁን በ original price ኡ ወይም የገዛችሁበት 600 ሺህ ነው ብያለሁ። ያው በኢትዮጵያ ቀይረው ነው ገንዘቡ ማለት ነው፣ በብር ስንቀይረው ማለት ነው። ታክሶቹን አጠቃላይ ስትከፍሉ ስንት ደረሰ? 1 ሚሊዮን 108 ሺህ ደርሷል ማለት ነው። ይሄ የማጓጓዣን አያጠቃልልም። እንዲሁም የስታጓጉዙ ኢንሹራንስ የሚከፈል አለ፣ አያጠቃልልም። የ dealer ኡ መኪናውን የሚሸጥላችሁ company ወይም አካል የእሱን ትርፍ እዚህ ላይ አያጠቃልልም ማለት ነው። ያለ መጓጓዣ እነዛን ስትጨምሯቸው ደግሞ ከፍ ይላል ማለት ነው ዋጋው። እሺ፣ አሮጌ መኪና ቢሆንስ? እንግዲህ በአዲሱ ሕግ መሰረት አሮጌ መኪና ማስመጣት ወይም ደግሞ መላክ ፈለግን የሚለውን እስቲ ዝም ብለን አጠር አድርገን ብናየው፣ ለምሳሌ የ2010 ከ7 ዓመት በላይ የተነዱት በሚለው ማለት ነው። 2010 10 ዓመት የቆየ መኪና ገዛን እንበል፣ ወይም ደግሞ ልናስመጣ ብንፈልግ፣ ልንልክ ብንፈልግ ወደ 2700 ዶላር አካባቢ ይገኛል። ወደ መቶ ምናምን ሺህ በብር ማለት ነው መኪናው። ይህን መኪና ቅድም የጠቀስናቸውን ታክሶች በሙሉ ይከፍላል። ግን በጣም ከባዱ ነገር የሚሆነው ቅድም ስናነሳው የነበረው የኤክሳይዝ ታክሱ ነው ማለት ነው። የዚህ መኪና ከ7 ዓመት በላይ ስለሆነ ኤክሳይዝ ታክሱ 405% ነው። ያ ማለት ወደ 110 ሺህ አካባቢ original price ኡ የሆነው መኪና ወደ 600 ሺህ አካባቢ ኤክሳይዝ ታክስ ብቻ ትከፍሉበታላችሁ። ይሄ ኤክሳይዝ ታክስ ብቻ ነው 600 ሺህ አካባቢ። ከዛ በኋላ የጉምሩክ 35% አለ፣ ተጨማሪ እሴት ታክስ 15% አለ፣ surtax 10% አለ፣ withholding tax 3% አለ፣ ማስጫኛ አለ፣ እንዲሁም የኢንሹራንስ አለ። ጥቃቅን ወጪዎች እንዳሉ ሆነው ከእንደገና የነጋዴው አትርፎ የሚሸጥላችሁ አለ። ስለዚህ ስትደምሩት በአጠቃላይ አሮጌ መኪናም አዲስም መኪናም ዋጋቸው ያው ነው። ስለዚህ መግዛት የሚሻለው አዲስ መኪና ነው ማለት ነው። ስለ ብሩ እንዳትሉኝ፣ ያው ስለዚህ ያለውም ነገር ይሄ ነው። የተለየ ሀሳብ ያላችሁ ሰዎች comment ላይ ጻፉልኝ። በአጠቃላይ ያለው ይሄ ነው። እንግዲህ መንግስት አሮጌ መኪናዎችን ከማስወጣትና ከ safety ብዙ ከጠቀሳቸው አንዳንድ ነገሮች ተያይዞ ነው ይህ ህግ የወጣው። እሺ ጓደኞቼ፣ በአጠቃላይ እንግዲህ ይህንን ይመስላል። መኪና ልትገዙ ወይም ልታስመጡ ያሰባችሁ ሰዎች እንግዲህ የ information ይጠቅማችኋል በማለት ነው ቪዲዮ የሰራሁት። ይጠቅማል፣ አሪፍ መረጃ ነው ብላችሁ ካሰባችሁ comment፣ like ማድረጋችሁን አትርሱ። እንዲሁም መረጃው ያስፈልጋችኋል ብላችሁ ለምታስቡት ሰዎች ደግሞ share አድርጉላቸው። Thank you.